አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው። አሁንም ተመልሼ መጥቻለሁኝ። እኛ ኢትዮጵያ ላይ ወላሂ የሚሰራው ስራ ወላድ ይፍረድ። ሴት ልጅ እናት ናት። ሴት ልጅ ሚስትም ናት፣ አያትም ናት። እናት እንዴት ወልዲያ ወልዲያ እንዴት እናትን ትወጋለች? እኔ አንድ በጣም የሚያሳዝን ነገር ብነግራችሁ ጁንታዎች ራያ ቆቦ ላይ ሲደርሱ የወልዲያ የወር ልጅ ይዛለች። ያንን የወር ልጅ ይዛ ስትሮጥ ገደል ትገባለች። ያ ልጅ እግሩ ይሰበራል። ሕፃን ነው እንግዲህ ልጁ ጋ ነው ገደል አብራ የገባችው። ልጁ ሕፃን ልጅ እንግዲህ የወር ልጅ ገና ደሙ እንኳን እንዲወጉ እንትን ያላለ ነው እና ያ ልጅ እግሩ ስብር ይላል አሉ። እንደዛ ያንን ልጅ ራሱን ይስታል አሉ። ልጁ ምንም ምንም አያውቅም አሉ። በቃ ምንም አይላወስም አሉ። ራሱን ሳተ ስላችሁ መላዋስ ማይችል የወር ልጅ ነው ብቅት አላሉ። ያንን ልጅ አንጠልጥላ ደሴ፣ ተደሴ አንጠልጥላ ደብረ ብርሃን፣ ደብረ ብርሃን ህዲያ አሁን ይሄ የደብረ ብርሃን ከንቲባ እንዲያይበሉ እንዲያይጠጡ እያረገ ከጁንታዎች ጋር ተቀናቅኖ ያሰቃያቸዋል። ትናንትና ለዛሬ ዕለት በቁጥጥር ስር ዋለ። ለማንኛውም አዳምጡት፣ እውነተኛ መረጃ ነው።
ትልቅ አሻጥር ተሰርቷል። ባለፈው የፖሊስ ኮሚሽነሩ መያዛቸውን ሁላችሁም ታውቃላችሁ፣ ሰምታችኋል፣ ነግረናችኋል።
እንግዲህ የደብረ ብርሃን ፖሊስ ኮሚሽን
አሁን ደግሞ የደብረ ብርሃን ከንቲባ የሆነው ይሄ ሰው ተይዟል። ምን ሲያደርግ? ጁንታው ጋር ግንኙነት ሲያደርግ። የደህንነት መስሪያ ቤቱ ከፍተኛ የሆነ ስራውን እየሰራ፣ በዚህ አጋጣሚ ምስጋናችን ይድረሳችሁ እንላለን። ለሀገርና ለሕዝብ እስከ ዛሬም ድረስ እኮ ስንጮህ የነበረው ከሰሜን ወሎ ጀምሮ ዋጋ ሲያስከፍለን የነበረው ስራ እንደዚህ ያለው ስራ ሳይሰራ ቀርቶ ህዝብ የሚሰጠውን ጥቆማ መንግስት መጠቀም ባለመቻሉ ዛሬ መንግስት ይህንን ሲጀምር በጣም ደስ ይለናል፣ እናመሰግነዋለን። ከአሸባሪው ህወሓት ጋር ቀጥተኛ ግንኙነት እንዳለው የተጠረጠረው የደብረ ብርሃን ከተማ ከንቲባ አቶ ደስታ አንዳርጌ በቁጥጥር ስር ውሏል። ከንቲባው በፌዴራል ኮማንድ ፖስት ትዕዛዝ በብሔራዊና መረጃ ደህንነት ግብረ ኃይል በቁጥጥር ስር ነው የዋለው። እንግዲህ መረጃውን ኢሳት ነው ያገኘው። ደስታ አራጌ እስከ ህዳር 18፣ ህዳር 18 ማለት መቼ ነው? ትናንትና ማለት ነው። እስከ ትናንትና ምሽት ድረስ ስራ ላይ ነበር ይሄ ከንቲባ። ዛሬ ሌሊቱን እንግዲህ አሁን ዛሬ ህዳር 19 ነው። ህዳር 18 ሌሊቱን ጋማውን ተይዞ በቁጥጥር ስር ውሏል ማለት ነው። ምክንያቱም እስከ ዛሬ ድረስ ከፍተኛ የሆነ በደል ሲፈጽሙብን የነበረው ተደጋግሞ ሁላችሁም እንደምታውቁት ጁንታው አንድም ቦታ ላይ በትክክል ተዋግቶ ቦታዎችን የያዘበት አጋጣሚ የለም። ሆድ አደር የመረጃ ሰዎችን እየተጠቀመ መንጥሮ ስለሚያውቋቸው እኮ ነው። አብረው እኮ እነሱ ጋር የኖሩት ማለት ነው። አብረው ኑረው አብይም እኮ በጣም
አዎ አሁን እንግዲህ የደብረ ብርሃን ከንቲባ ተያዘ። እንዲሁም የከላላ ዛሬ በጣም ሰው ርብርብ እንዲያ አድርጎ በሚዲያ ላይ በጣም ህዝቡ ርብርብ አደረገ፣ አለቀሰ። የከላላ ፖሊስ አዛዥ በቁጥጥር ስር እንደዋለ ተረጋግጧል። ወላድ ትፍረድ፣ እናት ህፃን ልጅ ይዛ እያለቀሰኝ ነው። እውነቴን ነው። ወላድ ትፍረድ። እናት እርጉዝ ሁና እርጉዝ እየሮጠኝ ነው። በየገደሉ እየገቡ እየሞቱ በየገደሉ እየገቡ ነው። እናት እንዴት ትወጋለች? ለምን ለግለሰብ እነሱ የስልጣን ሽርኩቻ ከሆነ ችግራቸው በጠረጴዛ ዙሪያ ድሮ እንወያይ ብሎ ጠቅላይ ሚኒስተር ሲናገር ለምን እነዚህ አሻጥር የሚሰሩት የአማራ አሻጥር አብረው የሚሰሩት እነዛ ጁንታዎች እነዚህ የአማራ አሻጥሮች ስላሏቸው ነው በጠረጴዛ ዙሪያ አንወያዩም ያሉበት። እናት እንዴት ታልቅስ? ገበሬ ምንም የማያውቀው፣ ፖለቲካ ምንም የማያውቀው እፊቱ ሚስቱ ትደፈራለች። እፊቱ ልጁ ህፃን ልጅ ትደፈራለች። አንድ ህፃን ልጅ ለ30፣ ለ40፣ ለ20 ወንድ ትደፈራለች ተገነጣጥላ። አንድ እርጉዝ ሴት የ8 ወር እርጉዝ ሴት ለ30 ለ40 ጁንታ ተገነጣጥላ ትደፈራለች። እባሏ ፊት ሴት ትደፈራለች። እፊቱ ሚስቱን ይደፍራል። እፊቱ ህፃን ልጅ 9 ዓመት ያልሞላች ህፃን ልጅ ገና የ7 ወር ይሄ የ7 ዓመት የ6 ዓመት ትደፈራለች፣ ትገነጣጠላለች። ወለድ አይፈርዳችሁም እናንተ የአማራ ሆዲያሞች፣ ብር እንደ ሀሽሽ ያሰከራችሁ የአማራ እናቶቻችሁ አያሳዝኗችሁ? እናንተ ያለ ወገን ነው የተወለዳችሁት። እናንተ ባለስልጣኖች፣ እናንተ ለብር ብላችሁ ስልጣናችሁንም አጣችሁ፣ ህዝብንም አደናግራችሁ አስለቀሳችሁ፣ እናትን አስለቀሳችሁ። እናትን ለ30 ለ40 እንድትደፈር አረጋችኋት። ሴት ህፃንን ልጅ ለ30 ለ40 ወንድ ተደፍራ እንድትሞት አረጋችኋት። ወላድ ሴት ልጅ የላችሁማ። ነገ ሴት ልጅ ካላችሁ እናንተ የደሴ ከንቲባ ቢሆን እንደዚህ ደሴን ብሬይት ታረጋት። የአንፋርማ ከንቲባ እኔ በብር አልታለልም ብሎ አብሮ መሳሪያ ይዞ ይዋጋል። የአማራ ህዝብ ባለስልጣን እንደዚህ በብር ህዝቡን ይቀይራል። እንደዚህ ሴት ልጅ ያስደፍራል፣ እናትን ያስደፍራል፣ ህፃናትን ያሳርዳል። ብር ማለት ነው። ብር አሳብዶት፣ ብር እንዲህ ሀሽሽ ቆጥሮት ማለት ነው። ሱብሃንአላህ። ወላድ ይፍረዳችሁ። እውነቴን ነው። እናንተ በገንዘብ የምትገዙ እውነቴን ነው። ወላድ ይፍረዳችሁ፣ እናት ትፍረዳችሁ። የእናት እንባ ደብረ ብርሃን ላይ የሚያለቅሱት የተፈናቀሉት ተዛሬ 3 ወር በፊት ደሴ ላይ ያየናቸው ፊትና አሁን የምናያቸው ፊት ተቀይሮ ተቀቅለው በረሃብ እየተንገላቱ ጠቅላይ ሚኒስተር ግንባር ሲሄድ እናንተ ቁጭ ብላችሁ በስልክ ብር አስገቡ እያላችሁ ብራችሁን ትበላላችሁ። ህወሓት ለብር ጣጣ የለውም። ህወሓት በብር ህዝቡን እየቀየረ ነው። የኛ ህዝብ በብር ህዝቡን እያስገደለ ነው። እኔ ፖለቲካው ምንም አልገባኝም። እኔ ሀቂቃ ነገር ነው ማለት ነው። ፖለቲካው ምንም አልገባኝም። እናንተ በፖለቲካ ቁማር እናንተ በብር ጢባ ጢቦ እየተጫወታችሁ ህዝቡን የምታስጨርሱትና የምታስገድሉት ህፃናት፣ ወጣት፣ የነገ ህፃናት፣ ወጣት፣ ነገ የነገ የሀገር ተረካቢ እናንተ የምታስጨርሱት እናንተ በብር የሰከራችሁ በብር እንኳን ተቀብላችሁ አካባቢን ስታስወርሱ ህፃናት እንዲደፈር፣ እናት እንድትገደል፣ እንድትደፈር ለ30 ለ40 ህፃን ሴቶች ለ30 ለ40 እንዲደፈር አድርጋችሁ ነው የምታስገቧቸው። እቃቸው እንዲዘረፍ፣ እንዲፈናቀሉ፣ እንዲገደሉ፣ ባልዴት ተጎትታ እንዲትጣል፣ ሽማግሌ ተጎትቶ እንዲጣል፣ በዱላ እንዲደበደብ ነው የምታደርጉት። ወላድ ይፍረዳችሁ። እናንተ የስልጣን ሽርኩቻ የብር ስክራን የያዛችሁ፣ የብር ሀሽሽ የያዛችሁ ባለስልጣኖች፣ የጁንታ ተባባሪ የሆናችሁ እናንተ ወላድ ይፍረዳችሁ። እውነቴን ነው።
ወላድ ትፍረዳችሁ፣ እናት ትፍረዳችሁ። እናት አልቅሳለች፣ እይ ብላ ደም አልቅሳለች። እናት ርቧት በረሃብ ምክንያት ሞታለች። ህፃን ልጆች በረሃብ ምክንያት ሞተዋል። እናንተ ጥብስ እየበላችሁ፣ ብር ኪሳችሁን እስከሚቀደው እየቆጠራችሁ፣ ኪሳችሁ እስከሚቀደድ እየቆጠራችሁ፣ እናት በረሃብ ምክንያት ሞታለች። ህፃን ልጆች በረሃብ ምክንያት ሞተዋል። እናቶች በረሃብ ምክንያት ሞተዋል። እናቶች፣ እርጉዝ ሴቶች በጭንቀት ያለቀናቸው ወልደዋል። እርጉዝ ሴቶች በጭንቀት በድንጋጤ ሞተዋል። ወላሂ ነው የምላችሁ፣ በድንጋጤ የወለደች ሴት አለች። ተራያ ቆቦ ወደ ደሴ ተፈናቅላ ስትመጣ መንገድ የወለደች አለች። ተራያ ቆቦ የተፈናቀሉት እስካሁን ደብረ ብርሃን ላይ 3 ወራቸው አንዲት ልብስ ነው ለብሰው ያሉት። ወላድ እናት ይፍረዳችሁ። እናንተ ባለስልጣን ሆናችሁ የጁንታ ተባባሪ የሆናችሁ ወላድ ይፍረዳችሁ። ጀግና ሆናችሁ አካባቢያችሁን አገራችሁን መጠበቅ ሲገባችሁ ለዲኒ ሰጥታችሁ ለዱርዬ ለሌባ አገራችሁን እያስወረሳችሁ ለጁንታ እያስወረሳችሁ እናትን ለ30 ለ40 ታስደፍራታለህ። እናትህ ላይ እናትህ ብትደፈር የማትወደውን የሰውን እናት ታስደፍራለህ። ያንተ ላይ ብትደፈር የማትወደውን አንተ ልጅ ላይ ቢደርስ የማትወደውን ነገር ሰው ላይ ሲደርስ ለምን ትስቃለህ? ለምን ደስ ይልሃል? እናትህ ላይ ሲደርስ የማትወደውን ነገር ለምን ሌሎ ላይ ሲደርስ ለምን ዝም ትላላችሁ? ሚስት ስትደፈር የማትወደውን ለምን የሌሎች የጓደኛ ሴቶች ሲደፈሩ ለምን ዝም ይባላል? አረ የፖለቲካ ቁማር ይሄንን ተው። ጠቅላይ ሚኒስተሩ ግንባር ሄዲ ሊዋጋ፣ እናንተ ቁጭ ብላችሁ በስልካችሁ ጢባ ጢቦ እየተጫወታችሁ እዛ ፋኖ አፈር ዱሜ እየበላ ስቃይ መከራ እየበላ ፋኖ የግሉ እኮ ኢትዮጵያ የለውም፣ የጋራ ኢትዮጵያ እንጂ። መከላከያ የግሉ ኢትዮጵያ የለውም፣ አንድ ኢትዮጵያ እንጂ። ለፋኖ የሚደርሰው እንዲ አንድ ኢትዮጵያ እንዲ አንድ ግለሰብ ነው። ለመከላከያ የሚደርሰው እንዲ አንድ ኢትዮጵያ ነው። ለጠቅላይ ሚኒስተርም የሚደርሰው እንዲ አንድ ግለሰብ እንዲ አንድ ህዝብ ነው። መከላከያ የብቻ የግሉ የለውም። ፋኖ የግሉ የለውም። የሚዋጋው ህዝብ የግሉ የለውም። ጠቅላይ ሚኒስተሩ የግሉ የለውም። ጠቅላይ ሚኒስተሩ የግሉ ነፍስ ሁለት ነፍስ የለውም፣ አንድ ነው። መከላከያ አንድ ነፍስ ነው ያለው። ፋኖ አንድ ነፍስ ነው ያለው። ህዝቡ የሚዋጋው አንድ ነፍስ ነው ያለው። ትርፍ ነፍስ አላቸው እንዲህ እነሱ? ጠቅላይ ሚኒስተር ትርፍ ነፍስ አለው? ይቺ ነፍሱ ብትጠፋ የሚተካው ነፍስ አለው? መከላከያ ነፍሱ ቢወጣ የሚተካው ነፍስ አለው? ፋኖ ሁለተኛ ነፍስ አለው? የሚዋጋው ውሪዎች ሁላ የ18 ዓመት ሂደው የሚዋጉት የእነሱ ህይወት ቢጠፋ የሚተካ ነፍስ አላቸው? የላቸው። ነፍስ ተወጣች ወጣች ነው። ግን ለኢትዮጵያ እንሞታለን ብለው ተጠቅላይ ሚኒስተሩ ጀምሮ ግንባር ሲገኙ እናንተ አሻጥረኞች ቁጭ ብላችሁ ጥሩ ጥብስ ትበላላችሁ፣ ጥሩ ብር ትቃኛላችሁ። ወላድ ይፍረዳችሁ፣ ወላድ ይፍረዳችሁ። እኔ ብቻ ይሄ ነው ብዬ ለማለት በጣም ይከብደኛል። አንዱ ሲያለቅስ አንዱ እየሳቀ፣ አንዱ ሲፈናቀል አንዱ እየሳቀ፣ የአንዱ እናት ስትደፈር አንዱ እየሳቀ፣ የአንዱ ሕፃን ልጅ ስትደፈር አንዱ እየሳቀ፣ የአንዱ ሚስት ስትደፈር የአንዱ እየሳቀ። ኧረ ተው፣ እስከ መቼ ነው? አረ እንዲያው ህዝብ ያረ ንቃ። እኔ በጣም ይገርመኛል። የኛ ህዝብ በጣም ይገርመኛል። ወዴት እየሄድን ነው? ምን አስባችሁ ነው? የተለየች ኢትዮጵያ አለችን እንዴ? አንድ ኢትዮጵያ እኮ ናት ያለችን።
ኢትዮጵያን አፈራርሰህ በብር ምክንያት የት ልትገባ ነው? ሱብሃንአላህ፣ እኔ በጣም ይገርመኛል። ለማንኛውም subscribe፣ share፣ like የደወል ምልክቷን መጫኗን ቤተሰብ የሆኑ ኢንሻአላህ በሌላ ቻናል እንገናኛለን። አሰላሙ አለይኩም ረህመቱላሂ ወበረካቱ።